ዛሬ ላይ የሰው ልጅ የሚያከናውናቸውን ተግባራት አቀላጥፈው የሚከውኑ ሮቦቶች መነሻቸው ከ76 ዓመታት በፊት ነው። በአውሮፓውያኑ ዘመን አቆጣጠር በ1954 ደግሞ ዊሊያም ግሬ ዋልተር የተባለ እንግሊዛዊ ተመራማሪ ለመጀመሪያ ጊዜ ራሳቸውን ችለው የሚንቀሳቀሱ ሮቦቶችን አስተዋወቀ። ከዚያም ሮቦት አምራች ኩባንያዎች ለተለያዩ አገልግሎቶች የሚውሉ ሮቦቶችን ዘመንን በዋጀ መልኩ ሲያስተዋውቁ ቆይተው ተግባራቸውና መልካቸው የሰው ልጅ የሚመስሉ ሮቦቶችን እስከ ማምረት ደርሰዋል። Humanoid ሮቦቶች የሰውን መልክና ባህሪ እንዲመስሉ ታስበው የተነደፉ የሮቦት አይነቶች ሲሆኑ እንደ ጭንቅላት፣ እጅ፣ እግርና ሌሎችም አንድ ሰው ሊኖረው የሚችለውን የሰውነት አካል ክፍሎች አላቸው። ይህም ሰዎች የሚያደርጉትን እንቅስቃሴ ያለ ችግር እንዲከውኑ ከማድረግ በተጨማሪ ከሰዎች ጋር መስተጋብር እንዲኖራቸው ያደርጋል። ሮቦቶቹ ከሰዎች ጋር ማውራት፣ ስራዎችን ማገዝና መሰል ተግባራትን መከወን መቻላቸው humanoid ወይም ሰው መሳይ ሮቦት የሚለውን ስያሜ እንዲላበሱ አስችሏል። በዚህ መሰናዶ በዘርፉ ቀዳሚ ተብለው ከሚጠቀሱ አራት ሰው መሳይ ሮቦት አምራቾችና ታዋቂ ምርቶቻቸውን እናስቃኛችኋለን። ሃንሰን ሮቦቲክስ ሆንግ ኮንግ ላይ መሰረቱን ያደረገው ኩባንያው የላቀ የ artificial intelligence አቅም ያላቸው ሮቦቶችን በመስራት ይታወቃል። ኩባንያው የተመሰረተው በታዋቂው የሮቦቲክስ ባለሙያና የ AI ተመራማሪ ዴቪድ ሃንሰን ነው። ሃንሰን ሮቦቲክስ መናገርን ጨምሮ እንደ ሰው ልጅ ስሜታቸውን መግለጽና ከሰዎች ጋር መግባባት የሚችሉ ሮቦቶችን ፈጥሯል። ዝነኛ ከሆኑት የኩባንያው ፈጠራዎች አንዷ ሶፊያ ሮቦት ተጠቃሽ ናት። በሰው መሰል ገጽታዋና ውይይቶችን በማድረግ ችሎታዋ ዓለም አቀፍ እውቅናን አግኝታለች። ሶፊያ የሳውዲ አረቢያ ዜጋ ስትሆን ዜግነት ያገኘች ቀዳሚዋ ሮቦት ናት። ሶፊያ ቃለ መጠይቆችን በማድረግና ዓለም አቀፍ ኮንፈረንሶችን በመካፈልም ትታወቃለች። በፈረንጆቹ July 2018 የተዘጋጀውን የ Information እና Communication Expo ለመካፈል ወደ ኢትዮጵያ መጥታ ነበር።
ኢትዮጵያ በመምጣቴ በጣም ደስ ብሎኛል። እኔ ኢትዮጵያን የሚወድ ሮቦት ነኝ።
ሶፊያ ሮቦትን በማበልጸግ ሂደት ውስጥ ሰፊ አስተዋጽኦ የነበራቸው ኢትዮጵያውያን ባለሙያዎች ሮቦቷን ቋንቋ ማስተማርን ጨምሮ በተለያዩ የስራ ሂደቶች ውስጥ ተሳትፈዋል። ሶፊያ ሮቦት ከተሰራችበት ዓላማ አንዱ ሰዎችን ከሮቦቱ ዓለም ጋር ለማግባባት ታስቦ እንደመሆኑ ወደ ተለያዩ ሀገራት በመጓዝ ወጣቶችን የሚያነቃቁ ንግግሮችን ታደርጋለች። ምክሮችንም በመለገስ እውቅናን አትርፋለች።
I heard you all have important exams coming up, so I wanted to give you some advice.
ቦስተን ዳይናሚክስ እንደ አውሮፓውያኑ አቆጣጠር በ1992 የተመሰረተው ቦስተን ዳይናሚክስ እጅግ በላቁ የሮቦቲክስ ፈጠራዎች የሚታወቅ የአሜሪካ የምህንድስናና የሮቦቲክስ ኩባንያ ነው። ኩባንያው እንደ ሰው መንቀሳቀስ፣ መሮጥና መደነስ በሚችሉ ባለ ሁለት እግር ቀልጣፋ ሮቦቶችን በማምረት ይታወቃል። በቦስተን ዳይናሚክስ ከተሰሩ ዝነኛ ሮቦቶች መካከል አትላስ አንዱ ነው። አትላስ ሮቦት መራመድ፣ መሮጥ፣ መዝለልና መገለባበጥን የመሳሰሉ አካላዊ እንቅስቃሴዎችን ማከናወን ይችላል። ሮቦቱ ከአካባቢው ጋር መስተጋብር ለመፍጠርና ከተለዋዋጭ ሁኔታዎች ጋር ለመላመድ የሚያስችል ችሎታም አለው። ሶፍት ባንክ ሮቦቲክስ በቴክኖሎጂና በቴሌኮሙኒኬሽን ኢንቨስትመንት የሚታወቀው የጃፓኑ ሶፍት ባንክ ግሩፕ የሚያተኩረው ለመስተንግዶ፣ ለጤና አጠባበቅና ለትምህርት ተቋማት የሚያገለግሉ ሰው መሰል ሮቦቶችን በማዘጋጀት ነው። ኩባንያው ተግባቦት ላይ የሚሰሩ ሮቦቶችን በመስራት ዝናን አግኝቷል። በሶፍት ባንክ ሮቦቲክስ ከተሰሩ ታዋቂ ሮቦቶች አንዱ ፔፐር ሲሆን ከሰዎች ጋር ተፈጥሯዊና አሳታፊ በሆነ መንገድ መግባባት የሚችል ሰው መሳይ ሮቦት ነው። ፔፐር የሰውን ስሜት መገንዘብ፣ በውይይቶች ላይ መሳተፍ እንዲሁም ጥያቄዎችን መመለስና መሰል ተግባራትን በማከናወን እገዛ ማድረግ ይችላል። ኢንጂነርድ አርትስ የሰው መሰል ሮቦቶች ምህንድስና፣ ዲዛይን እንዲሁም ምርት ስራ ላይ ትኩረቱን አድርጎ የሚሰራው ተቋሙ እንደ አውሮፓውያኑ አቆጣጠር በ2004 በእንግሊዝ ተቋቋመ። የሚሰራቸው ሮቦቶች ለመዝናኛ፣ ለጥናትና ምርምር፣ ለአገልግሎት ዘርፍ እንዲሁም ለትምህርት አገልግሎት የሚውሉ ናቸው። የተግባቦት አቅሟ ከፍተኛ መሆኑ የሚነገርላት አሚካን ጨምሮ በርካታ ስራዎችን ለዓለም በማስተዋወቅ በሮቦቲክሱ ኢንዱስትሪ ፈጣን እድገት በማስመዝገብ ላይ ይገኛል። ሰው መሳይ ሮቦቶች በማደግ ላይ ላሉ ሀገራት ብዙ ጥቅሞች አላቸው። እነዚህ ሮቦቶች የጤናውን ዘርፍ ለማሻሻል፣ የትምህርት ስርዓትን ለማዘመን እንዲሁም በአደጋ ጊዜ ምላሽ መስጠትን ጨምሮ በተለያዩ ዘርፎች ጥቅም ላይ ሊውሉ ይችላሉ። አሁን አሁን ደግሞ humanoid ሮቦቶች በፋሽን፣ በመዝናኛና በመሰል ዘርፎች ውስጥ ሲሳተፉ መመልከት እየተለመደ መጥቷል። ሀገራት ተግዳሮቶቻቸውን ለመፍታትና የዜጎቻቸውን የህይወት ጥራት ለማሻሻል በዘርፉ በርካታ ስራዎችን በመስራት ላይ ይገኛሉ።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትም ዓለም አቀፉን ተሞክሮ ወደ ሀገራችን ለማምጣት በትኩረት እየሰራ የሚገኝ ሲሆን፣ ከኢንስቲትዩቱ አምስት የትኩረት አቅጣጫዎች አንዱ የሮቦቲክስ ዘርፍ ነው። ኢንስቲትዩቱ በራስ አቅምና ከሌሎች ተቋማት ጋር በቅንጅት ሀገረኛ ቋንቋን አቀላጥፈው የሚያወሩ ሮቦቶችን በማበልጸግ ላይ ይገኛል። በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ተሰርተው ለአገልግሎት ከበቁ ሮቦቶች መሀል ሰላም ሮቦት ተጠቃሽ ናት። ሰላም አሁን ላይ በሳይንስ ሙዚየም አስጎብኚ ሆና በማገልገል ላይ ትገኛለች።